እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ለገበያ የቀረበ የቻይና ተሽከርካሪ አምራች ኩባንያ የሆነው የቼሪ ሆልዲንግ ግሩፕ ምርት ነው ጄቱር ተሽከርካሪ። ዋና ዋና የጄቱር ተሽከርካሪ መገጣጠሚያ ፋብሪካዎች በቻይና የሚገኙ ሲሆን በአርጀንቲናና በማሌዥያ ደግሞ ወደ ሌሎች ሀገራት የሚላኩ ተሽከርካሪዎች ይገጣጠማሉ። በአፍሪካ የመጀመሪያ የሆነው የጄቱር ተሽከርካሪ መገጣጠሚያ ፋብሪካ በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ ባሳለፍነው ዓመት ግንቦት ወር ተመርቆ ወደ ስራ ገብቷል። ፋብሪካው የክልሉን የተፈጥሮ ሀብትና ስትራቴጂካዊ አቀማመጥን በመጠቀም ተጨማሪ ኢንቨስትመንቶችን ለመሳብ ምቹ መደላደልን ፈጥሯል። አካባቢው ያለውን አቅም በመጠቀም መንግስት በኢንቨስትመንት ዘርፍ የሚንቀሳቀሱ የግል ባለሀብቶችን ለማነቃቃት እያደረገ ያለውን ጥረት አመላካች ስለመሆኑም ይነገራል። ፋብሪካው በ22,000 ስኩዌር ሜትር ስፋት ላይ ያረፈ ሲሆን 250 ሚሊዮን ብር ፈሰስ ተደርጎበታል። በክልሉ የኢንዱስትሪ ልማት ትልቅ ምዕራፍ የሆነው ይህ ፋብሪካ በዓመት 3600 መኪናዎችን የመገጣጠም አቅም አለው።
Marka si fiican bay ilaa hadda noogu socotaa, alxamdulilah, wax dhiba ma jiro.
ይህ ፋብሪካ ስራ ከጀመረ አንድ ዓመት ሆኖታል። በቀን ከ8 እስከ 10 የጄቱር ተሽከርካሪዎችን እንገጣጥማለን።
Gawaarida noocankaan u xidhxidhno halkan ka yara ka siino jeetuurka xoogaa ugu yar moodada kuwa ugu badan ah.
ተሽከርካሪ በባህሪው ለመገጣጠም ረዘም ያለ ጊዜን በመውሰዱ በቀን እስከ 10 የሚደርሱ ተሽከርካሪዎችን ነው እየገጣጠምን የምንገኘው።
Jeetuurkana maalinta waxaan soo saarnaa 10 ilaa iyo 8 inta udhexaysa.
በፋብሪካው በተለይም ጄቱር X70 Plus እና ሌሎች የጄቱር ሞዴሎች እየተገጣጠሙበት ይገኛሉ። ለሀገር ውስጥ ገበያ የጄቱር መኪናዎችን እየገጣጠመ ለገበያ የሚያቀርበው ፋብሪካው የደንበኞችን ፍላጎት ተንተርሶ የሚገጣጠማቸውን ተሽከርካሪዎች በቀን እስከ 15 ድረስ እንደሚያሳድግ የፋብሪካው የሽያጭ ክፍል ኃላፊ አሚን ፋራ ገልጸዋል።
እኛ ጋር የምንገጣጠማቸው ተሽከርካሪዎች ለገበያ የምናቀርበው ወደ አዲስ አበባ በመላክ ነው። በገበያው ያለውን ፍላጎት ከግምት ውስጥ በማስገባት እስከ 17 የሚደርሱ ተሽከርካሪዎችን በቀን እየገጣጠምን ለገበያ እናቀርባለን።
10 gaari baan.
ፋብሪካው ከጄቱር ተሽከርካሪ በተጨማሪ የታታና የስዊዝ ሞተር ካምፓኒ ምርት የሆነውን የሱዙኪ ዲዛይር ተሽከርካሪዎችን እየገጣጠመ ይገኛል። በቀን ከ10 እስከ 15 ያህል ተሽከርካሪዎችን የመገጣጠም አቅም እንዳለውም ተነግሯል።
Taataaga, Desireta,
ፋብሪካችን ከጀቱር ተሽከርካሪዎች በተጨማሪ ለተለያዩ የጭነት አገልግሎቶች የሚውሉ የታታና የስዊዝ ሞተር ካምፓኒ ምርት የሆነውን የሱዙኪ ዲዛይር ተሽከርካሪዎችን እየገጣጠመ ይገኛል።
gawaaridaasna maalintii 16, 17 xabaan soo saarnaa yoomkii.
ፋብሪካው የሚገጣጠማቸውን ተሽከርካሪዎች ወደ ገበያ ከማቅረቡ በፊት የተለያዩ የደህንነት ፍተሻዎችን እንዲያልፉ ያደርጋል። በሀገር ልጆች የሚገጣጠሙት እነዚህ ተሽከርካሪዎች ዋጋቸው ከውጭ ከሚገቡ ተሽከርካሪዎች በአንጻራዊነት ዝቅተኛ መሆናቸው ተመላክቷል። የኤሌክትሪክ ተሽከርካሪዎች በአካባቢ ላይ ያላቸውን የካርበን ልቀት በመቀነስ የአየር ንብረት ለውጥን ለመቋቋም ትልቅ አስተዋጽኦን እያበረከቱ ይገኛሉ። በቴክኖሎጂው እድገትና በመሰረተ ልማት ግንባታ እነዚህ ተሽከርካሪዎች የትራንስፖርት ኢንዱስትሪን በመለወጥ የነዳጅ ጥገኝነትን እየቀነሱ ነው። ከዚህ ቀደም የነዳጅ ተሽከርካሪዎችን በብዛት እንደሚያመርቱ የገለጹት የፋብሪካው የሽያጭ ክፍል ኃላፊ አሚን ፋራ በአሁኑ ወቅት ዘመኑን የዋጁ የኤሌክትሪክና የነዳጅ ተሽከርካሪዎችን ወደ መገጣጠም ፊታቸውን ማዞራቸውን አብራርተዋል።
Halkay ahaayeen hybridna wuu yaalaa, labada nooc waan haynaa.
ከዚህ ቀደም የምንገጣጠማቸው ተሽከርካሪዎች ነዳጅ የሚጠቀሙ የነበሩ ሲሆን በአሁኑ ወቅት ግን ዘመኑንና ጊዜውን የዋጁ የሃይብሪድ ተሽከርካሪዎችን መገጣጠም ጀምረናል። በዚህም ኤሌክትሪክና ነዳጅን የሚጠቀሙ ከ8 እስከ 10 የሚደርሱ ተሽከርካሪዎችን በቀን እንገጣጥማለን።
መሰል የኢንቨስትመንት ፕሮጀክቶች የውጭ ምንዛሬ ፍላጎትን ከመቀነስ ባለፈ ለአካባቢው ዜጎች የስራ ዕድልን በመፍጠር ረገድ ያላቸው ፋይዳ ትልቅ ነው። በጅግጅጋ ከተማ ለሚገኙ ከ100 በላይ ወጣቶች ስራ ዕድል የፈጠረው ፋብሪካው ባለሙያዎቹ በአውቶሞቲቭ ኢንዱስትሪ ያላቸውን እውቀት እንዲያዳብሩና በቴክኖሎጂ የታገዘ ስራዎችን እንዲሰሩ ልምድ የሚቀስሙበት እድሎችም ተመቻችተዋል።
Way joogaan, Hindina way joogaan, Etoobiyaanna way joogaan.
ቻይናውያን፣ ህንዳውያን እንዲሁም ኢትዮጵያውያን ወጣቶች በተለያዩ የስራ ዘርፎች ተሰማርተዋል። በአሁኑ ወቅት 150 ያህል ወጣቶች የስራ ዕድል ተፈጥሮላቸዋል። የፋብሪካው ሰራተኞች ተጨማሪ ክህሎት እንዲኖራቸውና ልምዳቸውን እንዲያዳብሩ በቻይና የተለያዩ ስልጠናዎችን እንዲወስዱ ይደረጋል።
Chinana lagu soo tababaray halkan ayaa xoogaya.
በኢትዮጵያ የጄቱር ኩባንያ ስራ መጀመር ለሀገሪቱ የኢኮኖሚ እድገት፣ የውጭ ምንዛሬ ቁጠባና የቴክኖሎጂ ሽግግር ትልቅ አስተዋጽኦን እያበረከተ ይገኛል። ይህ ፋብሪካ ለሀገር ውስጥ ዜጎች የስራ ዕድል ከመፍጠሩን በተጨማሪ የመኪና ዋጋን በመቀነስ የገበያውን ተደራሽነት ያሰፋልም ተብሎ ይጠበቃል።